በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የጌታችን የኢየሱስ ክርስቶስ ምሳሌዎች የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ16ኛውን ቀን ትምህርት እንጀምራለን። የማቴዎስ ወንጌል ምዕራፍ 13 ቁጥር 33 ያለውን በጸሎት መንፈስ ሆነን እናነበዋለን። መንግስተ ሰማያት ሁሉ እስኪቦካ ድረስ ሴት ወስዳ በሶስት መስፈሪያ ዱቄት የሸሸገችውን እርሾ ትመስላለች። ያለህና የነበርክ ለዘላለምም የምትኖር ግርማህ የማይደፈር ውበትህ የማይጠገብ ትእዛዝህ የማያረጅ ቃልህ እብለት የሌለው እግዚአብሔር እናመሰግንሃለን። በጎነትህን በዚህ በእኛ ዘመን ስለገለጥከው፣ ኑሩ ብለህም ፈቃድ ስለሰጠህን፣ እንደ ምሰሶ ስላቆምከን፣ እንደ በትር ስላጸናህን ጌታ ሆይ ተመስገን። አምላካችን ሆይ ስለ ቸርነት ደግሞ ይህንን ዘመን ስለጨመርክልን እናመሰግንሃለን። ደገኛውን ቃልህን እንሰማ ዘንድ ከያለንበት ስለሰበሰብከንም ክቡር መንግስትህን አቤቱ እናወድሳለን። እንደ ቸርነትህ እኔን ባሪያህንና በፊትህ ያሉትን እነዚህን ባሪያዎችህን ባርከን፣ የአንተ መልካም ሁሉ አይለፈን። ጌታ እግዚአብሔር ሆይ እንደ ቸርነትህ ለእኔ ለባሪያህ የምናገርበትን አቅም፣ ለእነዚህ ለባሪያዎችህ የሚሰሙበትን አቅም፣ ለሁላችን የምንኖርበትን ጸጋ ከጸባኦት ላክልን። በመካከላችንም በሞገሳዊው ቃልህ በክብር ተመላለስ። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን፣ ምሕረትህ በመካከላችን ትሁንልን። ለሀገር መጠገን፣ ለቤተ ክርስቲያን ፈውስ፣ ለትውልድ ሁሉ መዳን የሆነ ድምፅ ከሰማይ አሰማን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የጌታችን የኢየሱስ ክርስቶስ ምሳሌዎችን እያየን ነው ያለነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከ50 በላይ ከ60 ደግሞ የሚያንሱ ምሳሌዎችን በወንጌል ውስጥ እንዳስተማረ እየተነጋገርን ነው ያለነው። በእያንዳንዱ ምሳሌ ትርጓሜ ውስጥ የመንግስተ ሰማያት ደጃፎች ይከፈታሉ። በእያንዳንዱ ምሳሌ ትርጓሜ ውስጥ የእግዚአብሔር መልክ ያበራል። በእያንዳንዱ ምሳሌ ትርጓሜ ውስጥ የዘመን ምስጢር ይገኛል። ምሳሌዎቹን በትክክል ካልተረዳን የእግዚአብሔር መንግስት ሐሳብ ሊገባን አይችልም። ምሳሌዎቹ ለሯጭ ክርስቲያኖች አይገቡም። ምሳሌዎቹ ስሜታቸው ለተንጠፈጠፈ ክርስቲያኖች ግን የተብራሩ ናቸው። በሕይወት ውስጥ ወይም በክርስትና ውስጥ አስደሳች ነገር ምንድን ነው ስንል አስደሳቹ ነገር የእግዚአብሔርን ልብ ማወቅ ነው። የእግዚአብሔር ሐሳብ ለአማንያን እረፍት ነው። ባለንበት ዘመን ላይ ሁላችንም የሰበር ዜናዎች ረሃብተኞች ነን። ግን የምንሰማው ሰበር ቆይቶ የሚሰባብረን ነው አይደለ? ሐሳባችንን፣ ደስታችንን፣ ምኞታችንን ሁሉ እንክትክት የሚያደርግ ነው። የጌታችን የኢየሱስ ክርስቶስ ምሳሌ እንግዳ ቢሆንም የዘላለም ምስጢር ነው። እኛ ለመስማት እንግዳ ነን። በዛ ውስጥ ያለው ምስጢር ግን ምንድነው? ዘላለማዊ ነው። ዘላለማዊ ነው። እኛ ዛሬ ያወቅነው ክርስቶስ ዛሬ የጀመረ አይደለም። እሱ ዘላለማዊ ነው። ስለዚህ የጌታችን የኢየሱስ ክርስቶስ ምሳሌዎችን ማወቅ ለቤተ ክርስቲያን እድገቷን ጽኑ ያደርገዋል። ለአማንያንም ደግሞ ወንጌልን ለመረዳት በጣም ያግዛቸዋል። እነዚህን ነገሮች እንደ ቀላል እንዳትመለከቱ አደራ እላችኋለሁ፣ አደራ እላችኋለሁ። ምክንያቱም እድል የሚጠቅማችሁ ሳለ ነው። ሲያልፍ ግን የእሳት ጅራፍ ነው። ጸጸት አለው፣ ቁጭት አለው። ስለዚህ የእግዚአብሔር ድምፅ እድል ነው። ይሄ ጆሮአችን ብዙ ሰምቷል። ይሄ ጆሮአችን የሞት ዜናዎችን ጠግቧል። ይሄ ጆሮአችን የምስራቹን መስማት አለበት። ሁላችንም እንደምንሰማው ባሻገር ድምፅን በድምፅ የመሻር አቅም ያላቸው ሀገራት አሉ፣ ሀያላን ሀገራት። የምንሰማውን ሽብር የሚሽር ድምፅ ያስፈልገናል። ድምፅ በድምፅ ካልተሻረ ሕይወት ታንገዳግዳለች። ይልቁንም ዓለም ማለት እብድ ናት። አገላለጼን ምናልባት እንዳያንስባችሁ፣ ዓለም ማለት እብድ ናት። እብድ ሰው ምን አይነት ሰው ይመስላችኋል? የጠባይ እብድ ነው የምላችሁ፣ የጤናን አይደለም። የጠባይ እብድ ሰው ችግሩን ነግሯችሁ ለቅሶውን ሲጀምር አብራችሁ ታለቅሱ ነው፣ መሀል ላይ አቋርጦ ደግሞ ሳቅ ይጀምራል። ለቅሶ ሳያልቅ ሳቅ ይጀምራል። ሳቁ ሳያልቅ ደግሞ ለቅሶ ይጀምራል። ዓለም ማለት እብድ ናት። አሁን የምስራች ሰምታችሁ ቀጥሎ ደግሞ መርዶ የምትሰሙበት ነው። እኔ ከዓለም አንድ የምስራች ስሰማ ሁለት ሐዘን እጠብቃለሁ። ምክንያቱም ዓለም ቢሻላት እንጂ እንደማትድን እርግጠኛ ነኝ። አዎ ጌታ ብቻ የምስራች የምስራች ነው። ተከታይ ክፉ የለውም። ተከታይ ሰቆቃ የለውም። ወገኖቼ እንደው ከአካል ክፍሎቻችን ጽኑ ማን ይመስላችኋል? እንደው ከአካል ክፍሎቻችን ጽኑ ማን ይመስላችኋል? እስቲ ልብ በሉ። ጆሮ ጽኑ ነው ወገኖቼ። መጠኑ ትንሽ ነው፣ ከአቅሙ በላይ ነው የሚሰማው። ግን በቃኝ አላለም። ዛሬም ሌላ ይርበዋል፣ ሌላ ያምረዋል። ወገኖቼ ጆሮ ምን ያህል ሰማው አለ። ይሄ የእግዚአብሔር ድምፅ ያሳርፋችኋል። አንድ ነገር ደስ ይለኛል። የእግዚአብሔርን ድምፅ ለመስማት ስትከማቹ በረከት ስላለው፣ በመታዘዛችሁ ቃሉን በመኖራችሁ የምታገኟቸው ጸጋና በረከቶች አሉ። በመስማት ብቻ ደግሞ ትባረካላችሁ። እናንተ እንደዚህ በጸጥታ ትቀመጣላችሁ፣ እግዚአብሔር ደግሞ በዙሪያችሁ ያለውን ሰልፍ ይሰለፍላችኋል። እናንተ በእግዚአብሔር ፊት እናንተ ናችሁ ያላችሁት፣ እግዚአብሔር ደግሞ አሁን ጓዳችሁን እያንጎዳጎደ ነው ያለው። ስለዚህ በእግዚአብሔር ፊት መሆን ቃሉን መስማት ብቻውን ምንድነው? መባረክ ነው ወገኖች፣ መባረክ ነው፣ መባረክ ነው። ክፉ ዜና እድሜያቸውን ያሳጠራቸው ሰዎች አሉ። ክፉ ዜና ጤናቸውን ያሳጠራቸው ሰዎች አሉ። ጤናቸውን ያሳጣቸው ሰዎች አሉ። መልካም ዜና ያለመልማል፣ አጥንትን የሚያለመልም መልካም ዜና የእግዚአብሔር ቃል ነው። እግዚአብሔር ይመስገን። እሺ የጌታን ምሳሌዎች ነው እያየን ያለነው። ዛሬ የምናየው ስለ እርሾ ነው። መጽሐፍ ቅዱሳችሁን አውጡ። የማቴዎስ ወንጌል ምዕራፍ 13 ቁጥር 33 ስለ እርሾ ነው የምናየው። እግዚአብሔር መንፈስ ቅዱስ አለው ይበለን። ምክንያቱም አስተማሪ ካልተቀበለ ሊያስተምር ስለማይችል ወደ ክርስትና ጥልቀት እየመጣን ስንመጣ ፍጹም ባዶነታችንን እያረጋገጥን ነው የምንመጣው። ፍጹም ባዶነታችንን እያረጋገጥን ነው የምንመጣው። ስለዚህ እግዚአብሔር መንፈስ ቅዱስ ያግዘን። መንግስተ ሰማያት ሁሉ እስኪቦካ ድረስ ሴት ወስዳ በሶስት መስፈሪያ ዱቄት የሸሸገችውን እርሾ ትመስላለች። መንግስተ ሰማያት ዱቄት፣ እርሾ፣ እነዚህ ቃሎች ላይ ማተኮር ያስፈልገናል። የጌታችን የኢየሱስ ክርስቶስ እያንዳንዱ ቃል የሕይወት ዘለላ ነው። እያንዳንዱ ቃልም ተግባራዊ ምላሽ የሚጠይቅ ነው። እግዚአብሔር ስትሰሙት እንደዚህ ካስደሰታችሁ ስትኖሩትማ እንዴት ያስደስታችኋል? ወደ ሙሉ ደስታ የምንሸጋገረው በመታዘዝ ነው። ስለዚህ እግዚአብሔር በሚናገረው ነገር ውስጥ ራሳችንን ብቻ ሳይሆን ዘለዓለምን እናገኛለን። መንግስተ ሰማያት በማቴዎስ ወንጌል በምዕራፍ 13 መንግስተ ሰማያት አንደኛ ወንጌል መንግስተ ሰማያት ተብላለች። ለምን ስንል የእግዚአብሔርን አገዛዝ በልባችን ላይ ስለምታሰፍን። በዚህ በሚታየው ዓለምና የመንግስታት አስተዳደር ውስጥ የማይታይ መንግስት አለ። እሱ የእግዚአብሔር መንግስት ነው። እኛ ሁላችን የዚህ መንግስት ምንድነን? አባል ነን። አባል ነን። ሰራዊቱም ስውር ነው፣ መዋጊያውም ምንድነው? የተሰወረ ነው። መንግስተ ሰማያት ወንጌል ናት። መንግስተ ሰማያት አሁንም ማናት? ቤተ ክርስቲያን ናት። ቤተ ክርስቲያን ናት። የማቴዎስ ወንጌል ምዕራፍ 13ን ስታጠኑ መንግስተ ሰማያት ቤተ ክርስቲያን ናት። በቤተ ክርስቲያን መሆን ማለት በመንግስተ ሰማያት ጥላ ውስጥ መሆን ማለት ነው። ቤተ ክርስቲያን ማለት ራሷ ክርስቶስ የሆነላት ቅድስት አካል ማለት ናት። ቤተ ክርስቲያን ማለት ገዢዋ በሰማይና በምድር ጌታ ስለሆነ በሰማይና በምድር የተንሰራፋች ናት። ቤተ ክርስቲያን የሕያዋንና የሙታን ስብስብ ናት። የሕያዋን በተጋድሎ ላይ ያሉ፣ የሙታን ደግሞ ተጋድሏቸውን የፈጸሙ፣ የሕያዋን በዚህ ዓለም ላይ የሚጓዙ፣ የሙታን ደግሞ በሰማይ ያረፉ፣ የእነርሱ ጥምረት ናት። በዓለም ላይ ብዙ ማህበራት ቢኖሩም እንደ ቤተ ክርስቲያን ያለ ሰፊ ማህበር የለም። ለምን ስንል ከምድር እስከ የት ነች? እስከ ሰማይ ነች። ሰፊ ማህበር ነች። በዓለም ላይ 3000 ዓመት ያስቆጠረ ማህበር የለም። 3000 ዓመት ያስቆጠረችው የክርስቶስ ማህበር ናት። አንዳንዶች በመግደል ሊበዙ ይችላሉ። በመሞት የበዛች ግን ቤተክርስቲያን ናት። በመሞት የበዛች ቤተክርስቲያን ናት። አንድ ነገር ልብ በሉ። ቤተክርስቲያን የተመሰረተችው እቀራንዮ አደጋ ላይ ስለሆነ አደጋ አያጣትም። አደጋ አያጣትም። ይልቁንም ይሄ መስቀሉን ስታዩት መስቀለኛ መንገድ ላይ አደጋ ይበዛል። ስለዚህ ቤተክርስቲያን ሁልጊዜ ከፈተና ምን አይደለችም? ጽዱ አይደለችም። የእግዚአብሔር ረድኤት ግን ከሷ ጋር ነው። አምላኳ የተቤዣት ክርስቶስ፣ አምላኳ ያዳናት ክርስቶስ የሰይጣንን ትጥቁን አስጨርሶ ዝናሩን አስጨርሶ የሚያድናት ነው። የሰይጣንን ዝናሩን ትጥቁን አስጨርሶ የሚያድን ጌታ ያላት ናት። ስለዚህ መንግስተ ሰማያት ወንጌል፣ መንግስተ ሰማያት ቤተክርስቲያን፣ መንግስተ ሰማያት የምትመጣዋ ዓለም፣ ተስፋ የምናደርጋት ዓለም፣ የምትመጣዋ ዓለም መንግስተ ሰማያት ተብላለች። መንግስተ ሰማያት ተብላለች። ወገኖቼ ዓለም ላይ ተቀምጠን ዓለም የምንጠብቅ ነን። የሚያልፍ ዓለም ላይ ተቀምጠን የማያልፍ ዓለም የምንጠብቅ ነን። የምንወርሰው ምን አለን? ዓለም አለን። አንድ የሚባል ነገር አለ። አንቺ ምን አለብሽ? ሁለት አባት አለሽ፣ አንዱ ቢሞትብሽ በአንዱ ትምያለሽ ይባላል። ሁለት ዓለም አለን፣ በምድር ላይ እንደገና በሰማይ። የምድሩ ቢሞት በሰማዩ እንስቃለን። ክርስቲያን በሁለት ዓይን አያለቅስም። በአንድ ዓይኑ ቢያለቅስም በአንድ ዓይኑ ይስቃል። ለምን? የሚመጣ መንግስት ስላለው። ለምን? ኢየሱስ ክርስቶስ ተስፋው ስለሆነ። ለምን? ከዚህ ህይወት የሚሻል ህይወት ስለሚጠብቀው። ክርስቲያን በሁለት ዓይን አያለቅስም። በአንድ ዓይኑ ያለቅሳል፣ በአንድ ዓይኑ ይስቃል። ከማን የተነሳ? ከእግዚአብሔር ተስፋ የተነሳ። መንግስተ ሰማያት ሁሉ እስኪቦካ ድረስ ሴት ወስዳ በሶስት መስፈሪያ ዱቄት የሸሸገችውን እርሾ ትመስላለች። ስለ እርሾ ትንሽ እኔ እርሾ በመጽሐፍ ቅዱስ ላይ ጤናማ ትርጉም አልተሰጠውም። እርሾ አንደኛ የኃጢአት ምሳሌ ነው። እርሾ የምን ምሳሌ ነው? የኃጢአት ምሳሌ ነው። ሁለተኛ እርሾ የስህተት ትምህርትን የሚያሳይ ነው። ሶስተኛ እርሾ አስመሳይነትን የሚያሳይ ነው። አስመሳይነት ምንድነው ስንል ጭምብል ያጠለቀ ኑሮ ማለት ነው። አስመሳይነት ምን ማለት ነው ስንል በገዛ ህይወት ላይ ድራማ መስራት ማለት ነው። መተወን ማለት ነው። አስመሳይነት ምን ማለት ነው ስንል ያልሆኑትን ለመምሰል መጨነቅ፣ መጣር፣ ውጤቱ ምንድን ነው? የሰውን ሙገሳና ይሁንታ መፈለግ ነው። አስመሳይነት፣ አስመሳይነት። ወገኖቼ ለማስመሰል የምታወጡት ኃይል ለእውነቱ ከምታወጡት ኃይል በላይ ነው። ሰው እውነት ተኝቶ ሊያወራ ይችላል። ውሸት ግን ነቅታችሁ አራት ማምለጫ አበጅታችሁ ነው የምትናገሩት። ሳታስቡ የምታወሩት፣ ሳትጨነቁ የምታወሩት እውነትን ብቻ ነው። ሐሰት በባህሪው፣ ማስመሰል በባህሪው አድካሚ ነው፣ አድካሚ ነው። በጽድቅ መኖር፣ በእውነት መኖር ያለብን ላለመድከም ነው ወገኖች፣ ላለመድከም ነው። ህይወት በጽድቅ ስንኖራት ቀላል የምትሆነው የምትፈልገው ኃይል ጥቂት ስለሆነ ነው። ሐሰተኛ ኑሮ ግን ወገኖቼ ብዙ አቅም ይፈልጋል፣ ብዙ አቅም ይፈልጋል። የሚዋሹ ሰዎች፣ የሚሰርቁ ሰዎች፣ በኑሯቸው የማይታመኑ ሰዎች ብዙ አቅም ነው የሚያባክኑ። ስለዚህ ይደክማቸዋል፣ ይዝላሉ። አዎ እርሾ አስመሳይነት፣ እርሾ እንደገና ምንድን ነው? ኃጢአት፣ ኃጢአት። እርሾ አሁንም ምንድን ነው አለን? አስታውሱኝ። የሐሰት ትምህርት። እስቲ እርሾን ትንሽ እህቶች ስላላችሁ እየተጋገዝን ስለ እርሾ እስቲ እናውራ። እርሾ ምንድን ነው? እርሾ ምንድን ነው? እርሾ ከትላንት ያደረ ነው። ከትላንት የተረፈ ነው። ኃጢአት እርሾ ነው ስንል የትላንትና ተጽዕኖም ሊሆን ይችላል። የሐሰት ትምህርት እርሾ ነው ስንል የትላንትና ተጽዕኖ ሊሆን ይችላል። ይሄ ብቻ አይደለም። አስመሳይነት እርሾ ነው ስንል፣ ግብዝነት እርሾ ነው ስንል ከትላንት የተረፈ ሊሆን ይችላል። እርሾ ያደረ ነው፣ ያደረ ነው። ዛሬ በእግዚአብሔር ቤት ውስጥ እየበጠበጠ ያለው ነገር ምንድን ነው ስንል ያደረ እርሾ ነው፣ ያደረ እርሾ ነው። ብዙ ሰው ወደ እግዚአብሔር ቤት የሚመጣው ባህሪውን ለመጣል ሳይሆን ባህሪውን ለማጸደቅ ነው። ለዚህ ደግሞ አጭር ምሳሌ ልንገራችሁ። ለምን ይሄንን ታደርጋለህ ስትል እኔ ተፈጥሮዬ ነው፣ ባህሪዬ ነው፣ ያደግኩበት ነው እንላለን። የመጣ ነው ያደግንበትን ለማጸደቅ ከሆነ ወገኖቼ ባንደክም ጥሩ ነው። የመጣ ነው ልማዳችንን ለማጸደቅ ከሆነ መንፈስ ቅዱስ የኛ በታች ሊሆን ነው። የመጣ ነው ፍጹም ማንነታችንን ለማንነቱ ለማስገዛት ነው። ፈቃዳችንን ለፈቃዱ ለመሰዋት ነው፣ ለመሰዋት ነው። መንፈስ ቅዱስ እንዲለውጠን ራሳችንን ፍጹም መተው አለብን ወገኖቼ፣ ፍጹም ራሳችንን መልቀቅ አለብን። እንዴት አድርገን ነው ራሳችንን የምንለቀው? አጥንቱ እንደወለቀ በሽተኛ ይሄ ሰው አሁን እግሩን ቢያጠብቅ ጥቅም አለው እንዴ? ቅድም ሳይወልቅ ነበር ማጥበቅ። አሁን ተነቅሏል እግሩ፣ ቦታ ስቷል እግሩ፣ አጥንት ተዛንፈዋል። የሚረዳው በእምነት ለወጌሻው ራሱን መልቀቅ ነው። እንደዛ ካልሆነ ስብራቱ ይጨምራል፣ መውለቁ ይጨምራል። ፍጹም ራሳችንን ስንተው እግዚአብሔር መንፈስ ቅዱስ ይለውጠናል። እግዚአብሔር ይመስገን። እሱ በስራ ላይ ነው። ግን ወገኖቼ እንዴት አድርጎ ነቅተን እንዴት ቀዶ ጥገና ያድርግልን? ነቅተናል ሁላችንም። ራሳችንን ፍጹም በእምነት ለእርሱ መተው አልቻልንም፣ አልቻልንም። እርሾ ከትላንት ምን ያለ ነው? ያደረ ነው፣ ያደረ ነው። ጌታ በዚህ ክፍል ላይ ስለ ቤተ ክርስቲያን እየተናገረ ነው ያለው። ቤተ ክርስቲያንን ከሚያውኩ ነገሮች አንዱ ስለሆነው እርሾ፣ ስለ ስህተት ትምህርት እየተናገረ ነው። ስለ ስህተት ትምህርት ሲናገር ደግሞ በቀጥታ ጌታ ጠቅሶ እየተናገረ ያለው፣ ጓዳ ገብቶ እየተናገረ ያለው ማንን ነው? ሴቶችን ነው። ለምን? ሴቶች ብዙ ጊዜ ለስህተት ትምህርት ይጋለጣሉ። ለምን ይመስላችኋል? ወንዱ እምነትን በሚመለከት አገልጋዮችን በሚመለከት 10 ጊዜ አስቦ አንድ ጊዜ ነው የሚቀበለው። ሴቶች ግን ለእግዚአብሔር ቃል፣ ለመንፈሳዊ ነገር፣ ለእግዚአብሔር አገልጋዮች ልባቸው ቅርብ ነው። ሰይጣን ይህንን ቅርብነት የሐሰት ትምህርትን ለመዝራት ይጠቀምበታል። ስለዚህ ጌታ ግልጽ አድርጎ እርሾን በሚመለከት ሴቶች ከስህተት ትምህርት እንዲጠበቁ አደራ ይላል።
እንደዚህ ያሰበላችሁ ጌታ ስሙ ብሩክ ይሁን። ይሄ ወንዶቹ የሉበትም ማለት አይደለም፣ አይደለም። ሴቶች አንድን ነገር ቶሎ ላይቀበሉ ይችላሉ። ከተቀበሉ በኋላ አይለቁም፣ እስከ ሞት ድረስ ይደርሳሉ። ስለዚህ ቀድሞ ያገኛቸው ስህተቱ ከሆነ ሊጋደሉለት ይችላሉ። ቀድሞ የሚያገኙት የሐሰት ትምህርትን ከሆነ ሕይወታቸውን ሊሰው ይችላሉ። ይሄ ብቻ አይደለም። ጌታ ትንሣኤውን የገለጠው ለማን ነው? ለሴቶች ነው። ለምን ይመስላችኋል? የምስራችን የግሌ አይሉም፣ ለሌሎች ማድረስ ይፈልጋሉ። ጌታ ለወንዶች ገልጦ ቢሆን ኖሮ እስኪ ይጠና ይሉ ነበር። ትንሣኤው በትንሣኤ ቀን የተሰበከው እግዚአብሔር አምላክ ሴቶችን ሐዋርያ ስላደረገ ነው። የመጀመሪያዎቹ ሐዋርያት ሴቶች ናቸው። እግዚአብሔር ይመስገን። ስለዚህ ይሄን በጎነት፣ ይሄ መልካምነት፣ ይሄ ለእግዚአብሔር ቅርብ የሆነ ማንነትን ሰይጣን እንዳይጠቀምበት ተጠንቀቁ፣ ተጠንቀቁ። ዛሬ ብዙ እህቶች ይሄ ጥንቃቄ ያስፈልጋቸዋል። በሐሰት ትምህርት እንዳይወሰዱ ጥንቃቄ ያስፈልጋቸዋል። ምክንያቱም በመንፈሳዊ ሕይወት ስንኖር ለዓለም ብልህ ለጌታ ሞኝ ሆነን ነው። በመንፈሳዊ ሕይወት ስንኖር ለዓለም ብልህ ተጠራጣሪ፣ ለእግዚአብሔር ደግሞ ሞኝ፣ አይናችንን ጨፍነን የምንከተል ልንሆን ይገባናል። የስህተት ትምህርት እህቶችን ብቻ ሳይሆን ወንድሞችንም ያጠቃል። እርሾ ያኮመጥጣል። የስህተት ትምህርትም ጠባይን ያጠፋል። ብዙ ሰዎች በአስተዳደጋቸው የነበራቸውን ፈሪሃ እግዚአብሔር ጭምር አጥተዋል። የስህተት ትምህርት ወገኖቼ በአስተዳደግ ያገኘነውን ለዘመናት ያካበትነውን ጥሩ ባህሪያችንን ሳይቀር የሚያራቁት ነው። መናፍቅነት፣ ኑፋቄ ወገኖቼ እግዚአብሔርን በራስ ሐሳብ መረዳት፣ እግዚአብሔርን በራስ መንገድ መረዳት ይሄ የስህተት ትምህርት ነው። እግዚአብሔርን ስሎ እግዚአብሔር ማለት ይሄ ነው ማለት በቃሉ እንደተገለጠው ሳይሆን ያለ ጥንቃቄ እግዚአብሔርን መረዳት የስህተት ትምህርት ውስጥ ይከታል። ይሄ ምንድነው? እርሾ ነው። መልካሙን ዱቄት ያበላሻል፣ ያኮመጥጣል። መልካሙ ህብረት የሚበጠበጠው በስህተት ትምህርት ነው። ወገኖቼ የስህተት ትምህርት ቀላል እንዳይመስላችሁ። የመላእክትን ዓለም የበተነ እኮ ነው። የመላእክትን ዓለም የበተነ ነው። ሰይጣን እኔ ነኝ አምላክ አለ። መላእክትን ሰይጣን ያደረገ ነው። የስህተት ትምህርት ሰማይን ያናወጠ ነው እንኳን ምድርን። በጣም ጠንቃቃ መሆን ይገባናል ወገኖቼ። የተዋቡ ቃላትን ሳይሆን የተዋቡ እውነቶችን ፈልጉ። ብዙዎቻችን በጣም ስለተዋቡ ቃላት ልቦቻችን ቅርብ ናቸው። የስህተት ትምህርቶች መሸፈኛቸው ያማረ ነው፣ ውስጣቸው ግን መርዝ ነው። ማቅረቢያቸው ጣፋጭ ነው፣ ውስጡ ግን መራራ ነው። ጌታ የቤተ ክርስቲያን አንዱ ፈተናዋ ምንድነው አለ? የስህተት ትምህርት ነው። እሱ ምንድነው? እርሾ የተባለው ነው። እርሾ የተባለው ነው። ብዙ ህብረቶች የሚበጠበጡት ለዚህ ነው። ብዙ አብያተ ክርስቲያናት የሚፈቱት ለዚህ ነው ወገኖቼ። ብዙ ትልልቅ አንዲቷን ቤተ ክርስቲያን ለሁለት የከፈላት እኮ የስህተት ትምህርት ነው። የምስራቅና የምዕራብ ቤተ ክርስቲያናት ብሎ ዓለም አቀፋዊቷን ቤተ ክርስቲያን ለሁለት የከፈላት ስህተት ነው። የስህተት ትምህርትም እያደር እያደር ሲመጣ በወንድማማች መካከል መጨካከንን ይወልዳል። መጨካከንን ይወልዳል። እኛ ስንጨካከን ከዓለማውያን በላይ ነው የምንጨካከነው ወገኖቼ። እኛ ስንጨካከን ከማያምኑት በላይ እንጨካከናለን። ለዚህ ሁሉ ግን መነሻው ምንድነው? የስህተት ትምህርት ነው። የስህተት ትምህርት አንድ የነበሩትን ሆድና ጀርባ ያደርጋል። ሆድና ጀርባ ያደርጋል። ወገኖቼ ኢትዮጵያ ሀገራችን የስህተት ትምህርትን ስትከላከል የኖረችው በመጀመሪያ ለሀገር አንድነት ጭምር ነው። የስህተት ትምህርት የሀገር አንድነትን ሁሉ ያናጋል። የሀገር አንድነትን ያናጋል። በአጼ ዘርዓ ያዕቆብ ዘመነ መንግስት ቤተ ኤዎስጣቴዎስና ቤተ ተክለ ሃይማኖት የሚባሉ ለ100 ዓመት ሰንበትን በሚመለከት ተጣልተው ተለያይተው ይኖሩ የነበሩትን በሽምግልና በእርቅ ጉባኤ አንድ የተደረገው አገር እንዳይከፈል ነው። ወገኖቼ ቀና የሆኑ ሐሳቦች እንኳን አንድ ካልሆንባቸው አገር ይናጋል።
እንኳን የስህተት ትምህርት። ስለዚህ የስህተት ትምህርት ለሀገርም ጭምር አደጋ አለው፣ አደጋ አለው። በብዙ የስህተት ትምህርት ተከፋፍለን ያለነው ወገኖቼ፣ ለሀገር ላይ አንድ ጣጣ ቢመጣ በአንድ ልብ መቆማችን ያጠራጥራል፣ ያጠራጥራል ወገኖቼ። አዎ እርሾ ቤተክርስቲያን ፈተናዋ ነው። የስህተት ትምህርት ለቤተክርስቲያን ምንድን ነው? ፈተናዋ ነው፣ ፈተናዋ ነው። ብዙዎቻችን ወገኖቼ እንደው ተለዋጭ ነፍስ ቤት ያስቀመጥን ነው የሚመስለው። ስለ ስህተት ትምህርት ጠንቃቃ አይደለንም። ግዴለሾች ነን፣ ግዴለሾች ነን። ቀጥሎ የምናየው የተሰወረ መዝገብ ነው። የማቴዎስ ወንጌል ምዕራፍ 13 ቁጥር 44 መጽሐፍ ቅዱሳችሁ ምን ይላል? እስቲ አብረን እናንብበው። ደግሞ ይላል መንግስተ ሰማያት በእርሻ ውስጥ የተሰወረን መዝገብ ትመስላለች። ሰውም አግኝቶ ሰወረው፣ ከደስታውም የተነሳ ሄዶ ያለውን ሁሉ ሸጠና ያን እርሻ ገዛ። መንግስተ ሰማያት በእርሻ ውስጥ የተሰወረን መዝገብ ትመስላለች። መንግስተ ሰማያት ቤተክርስቲያን በእርሻው ዓለም ውስጥ የተሰወረች መዝገብ ትመስላለች። መዝገብ ማለት ምን ማለት ነው? ድልብ ሀብት ነው። መዝገብ ማለት ድልብ ሀብት ነው። ዓለም ሰፊው እርሻ ነው። በዚህ እርሻ ውስጥ ደግሞ የተሰወረች ምን አለች? መዝገብ አለች። ያቺ ሀብት ማናት? ቤተክርስቲያን ናት። እግዚአብሔር ይመስገን። ይችን ቤተክርስቲያን ለማግኘት ያ ደግ ሰው ያደረገው ምንድነው? ያለውን ሁሉ ሸጠ ነው የሚለው። ያለውን ሁሉ ምን ማለት ነው? ምን ማለት ነው? የሰውን ባህሪ ገንዘብ አደረገ። የአምላክ ልጅ ምን ሆነ? የሰው ልጅ ሆነ። ያለውን ሁሉ ሸጠ። ክብር እንደሌለው ተዋረደ። እንደ ምስኪን እርቃኑን ተሰቀለ። ዳኛ እንዳጣ ፍርድ ተዛባበት። ያለውን ሁሉ ሸጦ ቤተክርስቲያንን ገዛት። እግዚአብሔር ይመስገን። እርሻው ዓለም ነው። በእርሻው ውስጥ ግን ማን አለች? ቤተክርስቲያን አለች። የእግዚአብሔር ሀብት ክርስቶስ የሞተላት የደሙ ዋጋ ያላት ቤተክርስቲያን አለች። እሷ ምእመን ናት። አንቺ አንተ ናችሁ። ወገኖቼ ምናልባት አንዳንድ ጊዜ መኖር የሚያስጠላችሁ ዋጋችሁ እያነሰባችሁ ነው። የእናንተ ዋጋ ግን ብርና ወርቅ አይደለም፣ የክርስቶስ ደም ነው። እናንተን ለማዳን የአምላክ ልጅ የሰው ልጅ ሆኗል። እናንተን ለማዳን በዙፋን ሳይሆን በመስቀል ላይ ውሏል። እናንተን ለማዳን ወገኖቼ ንጉሳዊ ህለተ ወርቅ አይደለም የዘረጋው፣ እጆቹን ለችንካር ነው የዘረጋው። እናንተን ለማዳን ወገኖቼ ጌታ ውሃ አይደለም ያፈለቀው፣ ደም ነው ያፈለቀው። እናንተን ለማዳን ወገኖቼ በውበቱ አይደለም የተገለጠው፣ እናየው ዘንድ ደም ግባት የለውም የተባለው። እንደዚህ አድርጎ የወደዳችሁ የለም የለም። ከአንተ በፊት ያርገኝ ከአንቺ በፊት ያርገኝ እንባባላለን። ከልብ ሊሆን ይችላል፣ ግን ከኛ በፊት ሆኖ ያሳየን ሰዎች አሉ። ወገኖቼ የሚፈተኑ ፍቅሮች እንጂ የተፈተኑ ፍቅሮች የሉንም። በእውነት ወገኖቼ በጣም ከምፈራው ነገር አንዱ ፍቅሬ ሲፈተን ነው። ከሚያስፈሩ ነገሮች አንዱ ፍቅራችን ሲፈተን ነው። እወድሃለሁ፣ እወድሻለሁ ወገኖቼ ዛሬ በኤፍኤምም እየተባልን ነው። እንወዳችኋለን የሚሉት ጋዜጠኞቹ የት አይተውን ወገኖቼ፣ የት አይተውን? በጅምላ የሰውን ዘር መውደድ ቀላል ነው። መውደድ ማለት አንድን ሰው ማፍቀር ነው። ለአንድ ሰው መኖር መቻል ነው። ለአንድ ሰው መስዋዕት መክፈል ነው። አንድን ሰው ፊቱ ሲጠቁር መቀባት ነው። አንድ ሰው ጎንበስ ሲል ቀና ማድረግ ነው። ሲወድቅ ማንሳት ነው። ፍቅር አንድን ሰው መውደድ ነው። ምን ማለት ነው ስንል ወደ መሬት የሚወርድ የሚጨበጥ ነው። ጌታ ያለውን ሁሉ ሸጦ መዝገቡን ገዛው። ልብ አድርጉ። ያደረገው ይሄ ጌታ መዝገቡን ለማግኘት ምን አደረገ? እርሻውን ሁሉ ነው የገዛው። ወገኖቼ ጌታ ገንዘቡ ያደረገው መዝገቡን ነው። ዋጋ የከፈለው ግን እርሻው ሁሉ ነው። ጌታ የሞተው ለዓለም ሁሉ ነው። የዳነች ግን ቤተክርስቲያን ናት። ጌታ ደሙን ያፈሰሰው ለዓለም ሁሉ ነው። ለዓለም ሁሉ ደሙን አፍስሶ ከዛ ውስጥ መዝገቡን አገኛት።
እርሷ የጌታ የተሰወረች መዝገብ ናት። የተሰወረች ሀብት ናት። የተሰወረ መዝገብ፣ የተሰወረ ሀብት። እስቲ አስቡት። አንዳንድ የተሰወሩ ነገሮች አሉን አይደለ? ለክፉ ቀን የሚሆኑ። ስለዚህ ለክፉ ቀን የምንሆን በመከራ ዘመን የሚወራረድብን ወዳጆቹ ነን። በክፉ ቀን የሚወራረድብን። ስለዚህ ሁል ቀን ስትጸልዩ ጌታ ሆይ እኔ በማስፈልግህ ቀን እንዳልታጣ እርዳኝ በሉ። እኔ በማስፈልግህ ቀን፣ እኔ በማስከብርህ ቀን እንዳልታጣ እርዳኝ፣ እስከ ሕይወት መስዋዕትነት አጽናኝ፣ አበርታኝ፣ ከፈቀድክልኝ ሰማዕትነትንም አድለኝ። እግዚአብሔር ይርዳል። እኛ ስንት process ኦች አሉን ወገኖቼ። ጸሎቶቻችን ሁሉ በ process ተሞልቷል። ጸሎቶቻችን ሁሉ በጉዳይ ተሞልቷል። ጌታን አስከብሮ ስለማለፍ ገና እየጸለይን አይመስለኝም። እግዚአብሔር ግን ይርዳን። ርካሽ ኑሮ ብንኖርም በውድ ዋጋ የተገዛ ነው ወገኖቼ። ምንም ባይመስለንም ህይወታችን ቀሎብን መኖርን ብንጠየፈው እንኳ፣ ህይወታችን ቀሎብን መኖር ትርጉም ቢያጣብን እንኳ ያስቀመጠን ግን ባለ ዓላማ ነው። ያለ ዓላማ ብትኖሩም ያዳናችሁ ግን በዓላማ ነው። ያለ ዓላማ ብትኖሩም የመጣችሁት ግን በአጋጣሚ አይደለም። ስለዚህም በህይወት ውስጥ የሚያረከው እኔ ለኔ ያለኝ ዓላማ ሳይሆን እግዚአብሔር ለኔ ያለው ዓላማ ነው። እኔ ለኔ ያለኝ ዓላማ ይቃዣል። እኔ ለኔ ያለኝ ዓላማ የእምቧይ ካብ ነው፣ ስጨርሰው ይናዳል። የተልባ ስፍር ነው ወገኖች፣ እጄን ሳነሳ ይወርዳል። ጌታ ለኔ ያለው ዓላማ ግን ከጥቁር አለት የጸና ነው። እግዚአብሔር ይመስገን። እሱን ስናስብ በእውነት ድፍረት እናገኛለን። ጌታ ዓለሙን በሙሉ ገዛ። ያገኘው ግን ማንን ነው? ቤተክርስቲያንን ነው። ዓለሙን ሁሉ ገዛ። ለዓለም ሁሉ ለእርሻው ሁሉ ያለውን ሁሉ ሸጠ። ውድ ነፍሱን አባከነ። ያገኘው ግን ጥቂቶችን ነው። ጥቂቶችን ነው። ልብ አድርጉ ወገኖቼ፣ እናንተን ጥቂቶቹን ለማግኘት ቤተክርስቲያንን ጥቂቷን ለማግኘት ጌታ ዓለሙን በሙሉ ገዛ። እንዴት የሚገርም ነው ወገኖቼ! እንዴት የሚገርም ነው! እንዴት የሚገርም ነው! እግዚአብሔር ይመስገን። አዎ ቤተክርስቲያን በዓለም ውስጥ የተሰወረች ምንድናት? መዝገብ ናት። መዝገብ ናት። ሌላ ቀጥሎ የምናየው ምሳሌ እንቁ ነው። የማቴዎስ ወንጌል ምዕራፍ 13 ቁጥር 45 እስከ 46 ያለውን አብረን እናነባለን። እንቁ ደግሞ መንግስተ ሰማያት መልካምን እንቁ የሚሻ ነጋዴን ትመስላለች። ዋጋውም እጅግ የበዛ አንዲት እንቁ ባገኘ ጊዜ ሄዶ ያለውን ሁሉ ሸጠና ገዛት። በእውነት ስለዚህ ምስጢር እግዚአብሔር ይመስገን። የእንቁ ነጋዴ ነው። ልብ አድርጉ። በእጁ ምን አሉት? የከበሩ ነገሮች አሉት። ግን ከእንቁዎች የምትበልጥ ምን አገኘ? እንቁ አገኘ። ይህ ሰው ሀብት ንብረቱን ብቻ እንዳይመስላችሁ የሸጠው እንቁዎቹን በሙሉ ሸጠ። ለማን? ለአንዷ እንቁ፣ ለአንዷ እንቁ። እንቁዎቹን በሙሉ ሸጠና አንዷን እንቁ ገዛ። እግዚአብሔር ይመስገን። ይሄ የእንቁ ነጋዴ ማን ይመስላችኋል? ኢየሱስ ክርስቶስ ነው። እንቁ ማን ይመስላችኋል? አዳም ነው። ቤተ ክርስቲያን ናት። 99ኙን ትቶ አንዱን ፍለጋ መጣ። ያለውን እንቁ ሁሉ ሸጦ አንዱን እንቁ ገዛ። እንቁ አዳምን ገዛ። ክብር ለሱ ይሁን። ያለውን ሁሉ ባህሬ ሰብን ገንዘቡ አደረገ። ባህሬ አዳምን ገንዘቡ አደረገ። ከስጋችን ስጋ ከነፍሳችን ነፍስ ነሳ። ይህ ያለውን ሁሉ መሸጥ ማለት ወገኖቼ ነፍስን ስለ ሰው ማኖር ነው። እንቁ ቀላል እንዳይመስላችሁ። እንቁ በባህር ውስጥ የሚገኝ ነገር ነው። እንቁ የሚገኘው ደግሞ በባህር ወለል ላይ ነው። የሚገኝባቸውን ቦታዎች ብዙ አይደሉም። በህንድ ውቅያኖስ፣ በቀይ ባህር አካባቢ የሚገኝ ነው እንቁ።
ይሄ እንቁ በራሱ ሂደት አለው፣ ሂደት አለው። እንቁ በራሱ ሂደት አለው። እንደ ቀንድ አውጣ ያለ ቀፎ ውስጥ የሚገኝ ጥቅልል ነገር ነው። ነፍስ ካለው ነገር ውስጥ የሚገኝ እንደ ዛጎል ያለ ነገር እዛ ውስጥ የሚገኝ ነገር ነው። በባህር ውስጥ ያሉ እነዚህ አሳዎች አንዳንድ ጊዜ ምግብ ለማግኘት ያንን መሸፈኛ ይከፍታሉ። ጠላት ሲመጣ ደግሞ ይዘጋሉ። በዛ መሸፈኛ ውስጥ ደቃቅ አሳዎች ይገባሉ። በዚህ ምክንያት ውስጣቸው እየሞላ እየተጨነቀ ሲመጣ ሌላ ቅርፊት ያበቅላሉ። ያ እሱ ምንድነው? እንቁ ነው። እንቁ ነው። ይሄ እንቁ የሚጸነስበት እንደገና ደግሞ እንቁ የሚሆንበት ጊዜ አለው፣ የሚወለድበት ጊዜ አለው። እንቁ ሲጸነስ ደመናማ ከሆነ አየሩ መልኩ ምን ይሆናል? ደመናማ ይሆናል። መብረቅ ብልጭ ካለ ጽንሱ ሊፈርስ ይችላል። እንቁ ሌላው ባህሪው ከከበሩ ማዕድኖች ለየት ይላል። ይሄው ምንድነው ስንል የከበሩ ማዕድኖች እየተሸራረፉ ለሌላ አገልግሎት ይውላሉ። እንቁ ግን ለአንድ አገልግሎት ብቻ የሚውል ወጥ ጌጥ ነው። እንቁ ቤተክርስቲያን። እንቁ ከማዕድናት ልዩ ነው አልን አይደለም? ስለዚህም እንቁ ከማዕድናት ልዩ ነው፣ ቤተክርስቲያንም ልዩ ናት፣ ልዩ ናት። እንቁ ወጥ ነው። እንደ አልማዝ ተሸራርፎ ለልዩ ልዩ አገልግሎት አይውልም። ቤተክርስቲያንም ስንት ናት? አንድ ናት፣ አትለያይም። አንድ ናት። ቤተክርስቲያንም አንድ ናት። እንቁ የሚገኘው በሂደት ነው። እንቁ ለእንቁነት የሚበቃው በብዙ ትግል ውስጥ አልፎ ነው። ቤተክርስቲያንም በሂደት የምትሰራ ናት። የምትሰራ ናት። የምትሰራ ቤተክርስቲያን እንጂ የጨረሰች ቤተክርስቲያን የለችም ወገኖቼ። የምትሰራ ቤተክርስቲያን እንጂ የጨረሰች ቤተክርስቲያን የለችም። ፍጹም ህብረት የምትፈልጉ ሰዎች፣ ፍጹም ቤተክርስቲያን የምትፈልጉ ሰዎች አንደኛ ስለማይገኝ ትደክማላችሁ። ሁለተኛ ከተገኘ ደግሞ እናንተ መግባት አትችሉም። ምክንያቱም ፍጹም አይደላችሁም። ፍጹምነትን መፈለግ ራስን ማስቀረት ነው። ፍጹምነት ስትፈልጉ እናንተ ትቀራላችሁ። ፍጹምነትን ፈላጊ መጀመሪያ የሚወድቀው እሱ ነው። መጀመሪያ የሚቀረው እሱ ነው። ፍጹም ጌታ ያላት እንጂ ፍጹም ቤተክርስቲያን የለችም። ልብ አድርጉ። ፍጹም ጌታ ያላት እንጂ ፍጹም ቤተክርስቲያን የለችም። በቤተክርስቲያን ውስጥ ሁከቶች እናያለን፣ ችግሮች እናያለን፣ እንቸገራለን። ብዙ ጊዜ አይደለም እንቸገራለን። መሸሽን እንደ አማራጭ እናደርጋለን። ወገኖቼ በቤተክርስቲያን እኮ ያለው ሰው ምህረት አግኝቶ ነው እንጂ ዓለም አልችለውም ብላ እኮ እንደ አረቄ አስክሯት ያባረረችው ነው። እንደውም ደህና ነው ወገኖቼ፣ እንደውም ደህና ነው። በአይነት ያለ ኃጢአተኛ እኮ ቤተክርስቲያን ያለው ይቅርታው ቅጽበታዊ ነው፣ ለውጡ ግን ዘላቂ ነው። ስለዚህ በቅጽበት ይቅር ቢባልም በቅጽበት አልተለወጠም። እንደውም ደህና ነች ቤተክርስቲያን ወገኖቼ። የኃጢአተኞች ስብስብ፣ የታካሚዎች ስብስብ ናት። ስለዚህ ሐኪም ቤት ላይ ማቃሰት ቢኖር ይደንቃል እንዴ? አይደንቅም፣ አይደንቅም፣ አይደንቅም። ሐኪም ቤት ላይ ቁስሎች ቢኖሩ አይደንቅም። ነገር ግን አጠገቡ ምን አለ? መፍትሄ አለ። ሐኪሙ ክርስቶስ አለ። ክብር ምስጋና ለእርሱ ይሁን። እንደ ዛሬ የመጣችሁት እኮ የምትሰሙት እኮ ቀጠሮ ስላለባችሁ ነው ወገኖቼ፣ ቀጠሮ ስላለባችሁ ነው። ምን ያህል ቁስሉ ሰፋ፣ ምን ያህል ጠበበ ለመመርመር ጭምር እኮ ነው የመጣችሁት፣ ለመመርመር ጭምር ነው። ሰው ደግሞ መመርመር ያለበት ሲታመም ብቻ አይደለም፣ እንዲሁም ባህል ማድረግ አለበት ይላሉ። ባናደርገው ባህል ማድረግ አለበት ነው። ምን ደረጃ ነው ያለው መባል አለበት። ስለዚህ ታማችሁ ከሆነ በኃጢአት በቤተ ክርስቲያን ስርየት ታገኛላችሁ። የይቅርታ ድምፅ አዋጅ ትሰማላችሁ። ካልታመማችሁም ራስን ማስፈተሽ ምንድን ነው ጥሩ ነው፣ ለኋላው ይረዳል ወገኖቼ። እንቁ የሂደት የመከራ የትግል ምንድነው ውጤት ነው፣ ውጤት ነው። ቤተ ክርስቲያንም በሂደት በመከራ ውስጥ ያለች ናት። ይልቁንም የተመሰረተችው በታላቅ መከራ ነው። የምትቀጥለውም በታላቅ ምንድነው መከራ ነው፣ መከራ ነው። ዛሬ የቤተ ክርስቲያንን ውበት እያረገፈ ያለው ድሎት ነው ወገኖቼ፣ ድሎት ነው። በጸጋ የሚወዳደር ቤተክርስቲያን እኮ ዛሬ የለም። በቅድስና የሚወዳደር የለም። ዛሬ በገንዘብ የሚወዳደር ነው ያለው። አዎ ወገኖቼ፣ የቤተ ክርስቲያን መዋቢያዋ መከራ ነው።
የቤተ ክርስቲያን መዋቢያው ምንድን ነው? መከራ ነው። መከራ ነው። መቼም ወንዶች ስለማይገቡ ብዙ አይታወቅ ይሆናል አይደለ? እዚህ መዋቢያ ቦታዎች ላይ ሴቶች የሚዋቡበት ቦታ ላይ እንግዲህ ታግዙኛላችሁ። ሁሉም ነገሩ እኮ ወገኖች ህመም ነው ያለው። እዚህ የምትተኮሱት ምን አለው? ላዩ ላይ እሳት አለው አይደለ? መከራ እኮ ነው ወገኖቼ፣ መከራ ነው። ሹሩባ ተሰርተው ሲመጡ ጭንቀት ነው። እንቅልፍ ሁሉም የሚላቸው አሉ፣ ተወጠርኩ የሚሉ አሉ። እንደገና ማርገቢያ ሁሉ ይደረጋል። ብዙ እኮ ነው ወገኖቼ። እግሩ ሁሉ ሲፈቀፈቅ እኮ በስለት ነው ወገኖቼ። እንደ መዋቡ እኮ መከረኛ የለም። ግን ውጤቱ ምንድነው? ውበት ነው ወገኖቼ። ስለት ከፈራችሁ፣ መከራ ከፈራችሁ ውበት አይኖርም። የቤተ ክርስቲያን ውበቷ መከራ ነው። አበባ የሚሸተው ሲታሽ ነው። ብርቱካን የሚጠጣው ሲጨመቅ ነው ወገኖቼ። ዕጣን የሚሸተው ሲጤስ ነው። መከራ የቤተ ክርስቲያን ውበቷ ነው፣ ውበቷ ነው። ዛሬ ይሄ መከራ ስለቀነሰ ይመስላል ወገኖች፣ እርስ በርስ የተጀማመር ነው። እርስ በርሳችን ገዳይ ቢዘገይ ሟች ይቸኩላል ይባላል። አሁን መከራ የሌሎቹ ሰይፍ ቶሎ ስላልመጣኛው እርስ በርስ ሰይፍ መማዘዝ ጀመረ። የቤተ ክርስቲያን ውበቷ መከራ ነው። በሂደት ግን እየተሰራች ትመጣለች። በዕለተ ምጽአት ቤተ ክርስቲያን ውበቷ ይደመደማል። ክብር ለእግዚአብሔር ይሁን። የመጨረሻውን መረብ የማቴዎስ ወንጌል ምዕራፍ 13 ቁጥር 47 እስከ 50። የማቴዎስ ወንጌል ምዕራፍ 13 ቁጥር 47 እስከ 50 ታግዙኛላችሁ፣ አብረን እናነባለን። ደግሞ መንግስተ ሰማያት ወደ ባህር የተጣለች ከሁሉም አይነት የተሰበሰበች መረብን ትመስላለች። ልብ አድርጉ። ከምን አይነት? ከሁሉም አይነት። በሞላች ጊዜ ወደ ወደቡ አወጧት። ሮሜ 11 አንብቡ። የአሕዛብም ሙላት እስኪሆን ይላል። ቤተክርስቲያን የምትሞላው መቼ ነው? በዕለተ ምጽአት የመጨረሻው ተጠሪ ሲገባ ነው። ተቀምጠውም መልካሙን ለቅመው በዕቃዎች ውስጥ አከማቹ። እነማን ናቸው? መላእክት ናቸው የሚለቅሙት የሚለዩት። ዛሬ ወገኖቼ ለይተን አንዘልቀውም። የስህተት ትምህርቱንም ለይተን አንዘልቀው። ከኛ የሚጠበቀው ነገር እውነትን ማስተማር ብቻ ነው። በተረፈ ማነው መናፍቁ? ምን አይነት የስህተት ትምህርት ነው ዛሬ ደግሞ የመጣው ብለን አንዘልቀው። የባንክ ሰራተኛ በየቀኑ ሐሰተኛ የብር ኖቶችን አያጠናም። የሚያጠናው ስለ እውነተኛው ነው። እውነተኛውን ማወቅ ሐሰተኛውን ማወቅ ነው። ስለዚህ ቤተክርስቲያን ስህተትን ነቅሳ ነቅሳ አስተምራ አስተምራ አዘልቀው ወገኖቼ። እውነቱን ብቻ ነው የምታስተምረው። መቼ ነው የሚለየው? ይሄ በመላእክት አቅም ነው። በመጨረሻው ቀን የሚለየው፣ በአገልጋይ አቅም አይለይም። አይዘለቅም ወገኖች፣ አይዘለቅም። አንዳንዶች ይዛችሁ የምትመጡት ስህተት ከየፌስቡክ ነው። አንዳንዱ ደግሞ ከየምንድን ነው ወገኖቼ፣ ማህበራዊ ሚዲያው ሳይቀር የኑፋቄ ማስተላለፊያ ነው የሆነው። ይሄን ሁሉ መልሰን አንዘልቀው። አንድ የስህተት ትምህርት በሰማችሁ ቁጥር የምትበሉትን ማዕድ ትገፋላችሁ። አንድ የስህተት ትምህርት በሰማችሁ ቁጥር ገበታውን ታቃልላላችሁ። አገልጋዩ ያንስባችኋል፣ ያልገባው ይመስላችኋል። አይ ድንቄም ገብቶ ወገኖቼ በደህና ነገር ብንኮራ ጥሩ ነበረ። ዛሬ በሞት እየተወዳደርን ነው። ተቀምጠው መልካሙን ለቅመው በዕቃዎች ውስጥ አከማቹ፣ ክፉውን ግን ወደ ውጭ ጣሉት ይላል። ከዚህ ይሰውረን። በዓለም መጨረሻ እንዲህ ይሆናል። መላእክት መጥተው ለኃጢአተኞችን ከጻድቃን ይለዩአቸዋል፣ ወደ እቶነ እሳትም ይጥሏቸዋል። በዚያም ልቅሶና ጥርስ ማፋጨት ይሆናል ይላል። የተለያዩ የአሳ ዝርያዎች አሉ። የተለያዩ የአሳ ዝርያዎች አሉ። የሚጠመድ ሁሉ የሚበላ አይደለም ወገኖቼ። መረብ የያዘው ሁሉ የሚበላ አይደለም። ገዳይ ሁሉ አለ። ገዳይ ሁሉ አለ። ያንን ይለዩታል። እንደዚሁ መረብ ወንጌል፣ መረብ ቃሉ፣ መረብ ቤተክርስቲያን ያጠመደችው ሁሉ የሚጸድቅ አይደለም ወገኖች፣ የሚጸድቅ አይደለም። አንዳንድ ሰው በግልጽ የቤተ ክርስቲያን መዝገብ ውስጥ ስሙ አለ። ነገር ግን ክርስቶስን ስለማይፈልግ በስውር እግዚአብሔር ሰርዞታል። በግልጽ መቀመጥና በስውር መሰረዝ አለ ወገኖቼ። ክፉዎችና ደጎች የተጠመዱባት መረብ ናት። ስለዚህ በቤተ ክርስቲያን ጻድቃንና ኃጥአን እስከ ዕለተ ምጽአት ይኖራሉ። ይቀጥላል ይሄ ነገር፣ ይኖራሉ። የተለያዩ ዝርያዎች ከአሳ እንኳ ገዳይና የሚያኖር አሳ አሉ።
ይሄ ብቻ አይደለም፣ መረቡን ቃሉን አስቡት። መረብ ያልነው ምንድን ነው አለ? ቃሉ ራሱ መረብ ነው አለ። መረብ የተለያዩ ቦታዎች ላይ የተለያዩ አሳዎች ነው የሚይዘው። አንዱ አሳ የሚያዝበት ክፍል አንደኛው አይያዝበትም። አንደኛው በነቢያት ትምህርት ነው የሚያዘው። አንደኛው በመዝሙራት ነው ልቡ የሚነካው። አንዳንዱ በወንጌል ነው የሚማረከው። አንዳንዱ በመልእክታት ነው እጁን ለእግዚአብሔር የሚሰጠው። መረቡ የተለያዩ ምኖች አሉት፣ ክፍሎች አሉት። በጣም ውስብስብ ነው። ይሄንን አጥማጆች ናቸው የሚያውቁት መረቡን። ቃሉም በጣም ረቂቅ ነው። የመንፈስ ቅዱስ ብርሃን ያላቸው አገልጋዮች ናቸው ይሄንን የሚረዱት። እኛ የተያዝነው በየትኛው ቃል ይሁን ወገኖቼ? በየትኛው ቃል ተማርካችሁ ነው ለእግዚአብሔር የገበራችሁት? አንዳንዱ በማርቆስ ወንጌል ይላል፣ አንዳንዱ በሉቃስ ይላል፣ አንዳንዱ በኢሳይያስ ይላል። ወገኖቼ የተያዝንበት መረብ አለ። ግን አንዱ መረብ አንዱ ምንድነው? ቃሉ ነው። ቃሉ ነው። እግዚአብሔር ይመስገን። ከሁሉም አይነት የተሰበሰበባት ነው የሚለው፣ ከነገድ ከቋንቋ ከወገን፣ ከወገን ከነገድ ከቋንቋ የተዋጀች ነች ቤተክርስቲያን። ሁሉም ቋንቋ ሁሉም ዘር አለባት ወገኖቼ። ሁሉም ቋንቋ ሁሉም ዘር አለባት። ዘረኝነት ለቤተ ክርስቲያን የማይጠቅመው ቤተ ክርስቲያን ስለሚያፈርስ ነው። ቤተ ክርስቲያን ከነገድ ከቋንቋ ከወገን ስለሆነች ከሁሉ የተጠራች የክርስቶስ አካል ናት። እግዚአብሔር ይመስገን። እንግዲህ ለዚች ቤተክርስቲያን ክትትል የሚያደርጉ የመለየት ስራ በስውር የሚሰሩ ራሱ ክርስቶስ እንደገና ቅዱሳን ማን ናቸው? መላእክት ናቸው ወገኖቼ። ስለዚህ ቤተክርስቲያን ወይም ቃሉ አምላካዊ ተቆጣጣሪ አለው፣ አምላካዊ ደጋፊ አለው። መረቡ የሚሞላው መቼ ነው ስንል የመጨረሻው ተጠሪ አምኖ የገባ ቀን ነው። የአሕዛብ ሙላት ሲሆን የዚያን ጊዜ ክርስቶስ ይመጣል። እግዚአብሔር ይመስገን። አዎ በእውነት አንድ ነገር ማሰብ አለብን። በመጨረሻ ላይ ወደ ባህር የሚጣል መረብ ሁሉ በባህር ውስጥ ያለውን አሳ በሙሉ ያጠምዳል እንዴ? አያጠምድም ወገኖቼ። ከወለሉ የተነሱትን ከወለሉ ከፍ ያሉትን ብቻ ከእኔነት የዳኑትን ልባቸው የተነቃቃው እነሱን ብቻ ነው የሚያጠምደው። የእግዚአብሔር ቃል ይሰራል፣ የሚሰራው በቱታን ላይ ነው ወገኖቼ። የእግዚአብሔር ቃል ይሰራል፣ የሚሰራው በሚፈልጉ ሰዎች ላይ ነው። በሚፈልጉ ሰዎች ላይ ነው። በባህሩ ወለል ላይ የተኛ አሳ አይጠመድም፣ አይጠመድም። መረብ ልብ አድርጎ፣ መረብ ለምንድን ነው መረብ የተባለው? አሳ በሶስት መንገድ ነው የሚጠመደው። አንደኛ አሳ በብርብራ ይጠመዳል። ተጨቅጭቆ ይሄ ብርብራ ዛፍ ነው። ተጨቅጭቆ ይነሰነስና አሶቹ ይሰክራሉ፣ ወዲያው ይጠመዳሉ። አሰቃይቶ አስክሮ። ሁለተኛ አሳ እንደገና በመንጠቆ ነው የሚባለው፣ ልክ ነኝ? በመንጠቆ ይሄ አፍንጫው እንዲህ ተይዞ እየተሰቃየ ይወጣል። ከነ ነፍሱ ግን በመረብ ይጠመዳል። መረብ ቤተ ክርስቲያን አስክራ ሰው አታጠምድም። ይሆንልሃል፣ ይሳካልሃል በሚል የምኞት ስካር አታጠምድም። በብርብራ የምታጠምዳለች ቤተክርስቲያን። አሳን በብርብራ የምታጠምዳለች፣ በመረብ የምታጠምዳለች። በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ ወገኖች። ወደ ክርስቶስ ስትመጡ መከራ ነው ያለላችሁ። እንደው ህይወቱ ቀጥሎ ነው። በቀራንዮ ካልገቡ ጎልጎታ ላይ መነሳት የለም የለም። እንደገና አሰቃይታም ደግሞ በመንጠቆ አይደለም፣ የሰውን ክብር አዋርዳም አይደለም ወገኖች፣ በርህራሄ ወንጌል ስንሰብክ በሐዘኔታ በርህራሄ በእንክብካቤ መሆን አለበት ወገኖች። ባይረዳውም ባያውቀውም ያ ሰውዬ እኮ ጌታ የሞተለት ነው። ኃጢአተኛ ቢሆንም ጻድቁ ጌታ የተሰዋለት ነው። አክብሩ። ያለ ክብር ወንጌል አይሰበክም አይሰበክም። በእውነት እግዚአብሔር መንፈስ ቅዱስ ያግዘን። መረቡ ምንድነው? አሳው በህይወት ከሚኖርበት ቦታ ሲወጣ ይሞታል። በህይወት በሚኖርበት ስፍራ ላይ ይበላላል። ሲሞት ግን መብል ይሆናል። ከሚበላላበት ዓለም አውጥተን ለእኔነቱ እንዲሞት እናደርገዋለን። የዚያን ጊዜ ጣፋጭ ፍሬ ይሆናል። ጌታ የሚጠግበው ሰዎች የሚጠግቡት ይሆናል። ስለዚህ በመረቡ የተጠመርነው ለእኔነት እንድንሞት ነው።
ከምንበላላበት ወጥተን ለሌላው ጥጋብ እንድንሆን ነው። ልዑል አምላክ ያግዘን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍም እናደርግሃለን። ስለሰጠህን ጊዜ ስለ ደገኛው ሰዓት ክብር ምስጋና ለአንተ ይሁን። እስከዚህ እንደርሳለንም አላልንም። ያንተ ቸርነት ያንተ ምሕረት ነው። የተጠራጠርነውን ቀን ያወረስከን ጌታ ስምህ ብሩክ ይሁን። እንደ ቃልህ እንደ ሐሳብህ እንደ ምክርህ መኖር ይሁንልን። ለቤተ ክርስቲያንም የአበባ የፍሬ ዘመን ይሁን። ሀገራችን ኢትዮጵያን በመልካም አስባት። ትውልድን ፈውስልን፣ ትውልድን ፈውስልን። እግዚአብሔር የራቁትን ሁሉ በወንጌል ድምፅ አቅርብልን። ርኅራኄን፣ በጎነትን፣ አንድነትን እዘዝልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።